ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬም መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር እንድታደርጉ እሻለሁኝ። ብዙ ሀሳቦችን እያነሳ እንገኛለን። ትብብራችሁን፣ አጋርነታችሁን አሳዩን። ከጎናችን እንድትቆሙም በእጅግ እፈልጋለሁ። ይሄ መረጃ ጉልበት ይኑረው፣ ምክንያቱም ለመላ ኦርቶዶክሳዊ እንዲዳረስ የሚሻው ጉዳይ ስለሆነ ማለት ነው። የማያዳረስ ኦርቶዶክሳዊ እንዲኖር አልፈልግም። ምክንያቱም ወንድሞቻችን ጳጉሜ 5ን አብረን እንቁረብ፣ ንስሐ ገብተን በምልአት በአንድነት እግዚአብሔርን እንቀበል፣ አዲሱን ዓመት በተስፋና በአዲስ መንፈስ እንቀበል የሚል አስደናቂ challenge ጀምረዋል ወንድማችን አኬና ናቲ። ስለዚህ በጣም በጣም ትክክለኛ ሀሳብ ብዙዎቻችን ብንቀበለው የሚገባ በብዙሃኑ ዘንድም ተስፋ የሚሰጥ ከክርስቶስ ጋር አብረን የምንነሳበት፣ ከክርስቶስ ጋር አብረን የምንዋሃድበት፣ የቤተ ክርስቲያን አካል የክርስቶስ ብልት የምንሆንበት፣ በእውነት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን መጽሐፍ ቅዱሳዊ ቃል በገሃድ በእውነት የምንገልጥበት፣ ቤተ ክርስቲያን የምታብብበት፣ በሰማይ ቅዱሳን መላእክት የሚደሰቱበት፣ ሁላችንም አብርተን ፈክተን በሰማያዊ ርስተ መንግስተ ሰማያት የምንቆምበትን ዋስትና የምናገኝበት ታላቁን ቅዱስ ምስጢር ልንቀበል ነውና መረጃውን አዳርሱም። ኦርቶዶክሳውያን ይህ ጉልበት ይኑረው ግድ የላችሁም። ምክንያቱም አሁን ወጣቶች እንዲቆርቡ ሁሉም በአንድነት እንዲቆርብ ጥሪ ቀርቧል። በአንድነት ኑ እንቁረብ የሚል አስደናቂ ሀሳብ፣ አስደናቂ challenge ነው። የማይቀበል ይህንን የማያዳርስ እንዲኖር አልሻም አልፈልግምም። ስለዚህ ሁላችሁም በቻላችሁት አቅም ሁሉ ይሄን መረጃ እንድታዳረሱ እፈልጋለሁኝ። ጉልበት ይኑረው፣ ጉልበት ይኑረው፣ ጉልበት ይኑረው፣ ጉልበት ይኑረው። ቪዲዮ ላጋራላችሁ።
ቅዱስ ቁርባን ሁሌ ቶሎ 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 በተቀበልን ቁጥር በመንፈሳዊ ሕይወታችን እያደግን እያደግን እንሄዳለን። ቅዱስ ቁርባን ካልተቀበልን ቀንጭረን እንቀራለን። አብዛኞቻችን ቀንጭረን የቀራ ነው ቅዱስ ቁርባን ስለማንቀበል ነው። By the way አብዛኞቻችን አሁን በመንፈሳዊ ሕይወታችን የቀነጨርን እንትን አይደል? ቃሉ ጥሩ ካልሆነ ባላቅም ግን በሚያሳዝን ሁኔታ አሁን ላይ በቃ የሆነ የ20 ምናምን ዓመት ምናምን ቅዱሳን ሆነን መገኘት ሲኖርብን፣ በጣም ክርስቶስን የምንመስል የሚያስደንቅ ሕይወት ያለን ሰዎች ሆነን መገኘት ሲኖርብን ግን እኛ ምንም ከአሕዛብ የሚለይ ነገርም የለንም። እውነቱን ለመናገር ምንም ሰው አይቶ ይሄ ክርስቲያን ምናምን ራሱ አይልም። የተለየ ነገር አለን። አሁን ስንታይ ራሱ በጌታ ስም ጭራሽ አንዳንዴ አንብስም እንደውም እና ስለዛ ሰው አይቶ አስበው ከአሕዛብ እንኳን ካልተለየ በስመ አብ በጣም የሚደብረው ክርስቶስም ዝሙት ውስጥ ያልተገባ አይነት ዘፈን ውስጥ ስል ያልተገባ አይነት ዘፈን ውስጥ ስል ልክ መጽሐፍ ቅዱስ ባለው አይነት ዘፈን ማለት ነው። ሌሊቱን ሙሉ እየተዳራ የምታድርበት አይነት ፓርቲዎች ልክ እንደዚህ አይነቶችን ነው by the way ዘፈን የሚለው መጽሐፍ ቅዱስ። እንደዚህ አይነት ነገር ውስጥ ስትታይ፣ ዝሙት ውስጥ ብቻ ስትታይ፣ ምቀኝነት ውስጥ ብቻ ስትታይ፣ ተንኮል ውስጥ ብቻ ስትታይ፣ በልብህ ላይ ልክ የሆነ ዝም ብለህ አንዳንዴ የአምልኮ መልክ ኑሮን ኃይሉን እስክንክደው ድረስ የምንሆን ሰዎች እግዚአብሔር የምርም በልባችን ላይ ሳይኖር ሲቀር ምነው እግዚአብሔርን ልባችን ላይ አናስበውም፣ አንደበታችን ላይ አለ እንደው እግዚአብሔር እግዚአብሔር እንላለን፣ ልባችን ላይ እግዚአብሔር እየጠፋ ሲል በቃ እንደዚህ እንደዚህ አይነት ሲሆን በጣም አስቸጋሪ ነውና ከአሕዛብ አንለይም ማለት ነው። እና please ቅዱስ ቁርባን በጣም ይታሰብበት። ቅዱስ ቁርባን በጣም በህይወታችን ውስጥ በጣም እንደ ቀልድ ያጣነው ነገር ቅዱስ ቁርባን ነው። በጣም ሳናስበው ሳናስበው ጥፍት ያለ ነገር ቅዱስ ቁርባን። ሕፃን እያለ ትቆርባለህ፣ ከዛ በኋላ ወፍ በጣም አስቸጋሪ ነው እና የቅዱስ ቁርባን ህይወት በጣም መመለስ አለበት። ያኔ አስባችሁታል? ሰው አሁን ማለት ከቅዱስ ሚስጥር ቶሎ ቶሎ የሚካፈል ሰው፣ ቶሎ ቶሎ የሚካፈል ሰው በኃጢአት መቼስ የመውደቅ እንትኑ በጣም ማለት ያው ቀል በቀላሉ እንደዚህ በኃጢአት ዝም ብሎ እንደዚህ አይወድቅም። Of course አቅም ቅዱስ ቁርባን ስለሚሰጠው ማለት ነው። ሊወድቅ ይችላል። Of course በኃጢአት ምንም ግልጽ ነው። በኃጢአት ሊወድቅ ይችላል። ቢወድቅም ይነሳል፣ ቶሎ ንስሐ ይገባል እየተባለ እየተባለ ቀስ ቀስ እያሉ ማደግ ነው። ግን ቢያንስ ግን በጣም ነውረኛ የሆነ ነገር ግን ውስጥ ግን involve አያደርግም፣ አይገባም። አስባችሁታል? ኢትዮጵያ ውስጥ ያለውን ጠቅላላ ክርስቲያን፣ ጠቅላላ ኦርቶዶክስ ቆራቢ ብቻ ቢሆን እንዴ! ሌላው ዓለም እኮ ያሉ ጥንታውያን አብያተ ክርስቲያናት እኮ ጠቅላላ ቆራቢ እኮ ናቸው። በጣም እኛ ሀገር እኮ በጣም የምናሳዝነው እመብርሃንን በስመ አብ ቤተክርስቲያን በጣም ትልቅ የቤት ስራ እኮ ነው ያለባት። ቤተክርስቲያናችን በጣም ትልቅ የቤት ስራ፣ ቤተክርስቲያን ሲባል እኛም ጭምር ማለት ነው። በጣም ትልቅ የቤት ስራ ነው ያለብን።
የኢትዮጵያ ቤተክርስቲያን የማታቆርብ፣ ልጆቿን የማታቆርብ፣ ወጣት ልጆቿን የማታቆርብ እንዳትባልብን ቤተክርስቲያናችን በጣም ቅዱስ ቁርባንን በደንብ ልናስብበት ይገባል። እና ይሄ ሁሉ ኢትዮጵያ ውስጥ ያለ ክርስቲያን ቢቆርብ፣ ለምሳሌ እየቆረበ የሚሆን፣ በየሳምንቱ እየሄደ የሚቆርብ ወይ እንደው በየ15 ቀኑ የሚሆን ብቻ በቻለው አቅም ግን ቶሎ ቶሎ የሚቆርብ ቢሆን፣ ንስሐ እየገባ የሚቆርብ ቢሆን፣ ኧረ በስመ አብ አስባችሁታል እንዴ? ኧረ ማለት ሀገሪቷ ላይ ራሱ የሚፈጠረውን ነገር አስቡት። በጣም የሚደንቅ ነገር ነው የሚፈጠረው እና
ሰላም ለእናንተ ይሁን። እስቲ በቤተ ክርስቲያን ውስጥ ለሚገኙ ሰንበት ትምህርት ቤቶች ሁሉ የሆነ challenge እናቅርብላቸው። አዎ፣ እና ቻሌንጁ ጌታ እጅጉን የሚደሰትበት እኛ ደግሞ ሕይወትን የምናገኝበት ነው። ቻሌንጁ ለየትኛውም ሰው አሁን ለምትሰሙት ሁሉ ሊሆን ይችላል፣ ግን እኛ ለጊዜው በዋናነት ለሰንበት ትምህርት ቤቶች ያደረግነው። ቻሌንጁ ምንድን ነው? በሰንበት ትምህርት ቤት ውስጥ ያሉ የትኛውም አባል መምህርም ይሁን ተማሪዎችም ይሁኑ የትኞቹም የህብረት ቁርባን በወር አንድ ቀን እንዲያደርጉ ወስኑና የግዴታ የሆነ ማለት ነው። አዎ በየሳምንቱ ልታደርጉ ትችላላችሁ፣ መደረግም አለበት። ግን እስቲ የህብረት ቁርባን በወር አንዴ እዛው ደብራችሁ ላይ የምታደርጉበት ቀን ትወስኑና በዚች ቀን ላይ ብትሉና ወይ ደግሞ ያቺ ቀን የምትውልበት እሁድን ትመርጡና የትኛውም የሰንበት ትምህርት ቤታችን አባላት መምህራንም ሁኑ ተማሪዎች፣ ጸሐፊያንም ሁኑ ሌላ ሌላ ነገሮች፣ የህፃናት ክፍልም ሁን የወጣቶች ክፍል ሁሉም የህብረት ቅዱስ ቁርባን መቀበል ፕሮግራም አለው። ያቺ ቀን እሁድ ላይ የትኛውም ሰው መቅረት አይችልም። የትኛውም ሰው አለመቁረብ አይችልም። ሁሉም ሰው በህብረት ይቆርባል። ይሄ በጣም እግዚአብሔርን ደስ የሚያሰኝ እኛም ደግሞ ህይወትን የምናገኝበት ነው እና ይህንን ደግሞ ሲያደርጉ ደግሞ ከቅዱስ ቁርባን ሲካፈሉ ማለት ነው በቃ challenge ምናምን ተብሎ እንደዛ እንዲሆን አይደለም። ጌታ ይህንን ከኛ ያርቀው። ይልቁንም ግን ጌታችንና መድኃኒታችን ኢየሱስ ክርስቶስን እጅግ ወደውት አፍቅረነው ወደነው ቅዱስ ቁርባንን ወደን አፍቅረን በፍርሃት በክብር በትህትና ሆነን የምንቀበለው ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን ከበላችሁ ደሜን ከጠጣችሁ የዘላለም ሕይወት አላችሁ ብሎናል እና ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብለዋልና ክርስቶስ ደግሞ በሕይወታችን በጣም የሚያስፈልገን ጊዜ ላይ ስለሆነ ያለ ነው። እንግዲያውስ ከዚህ ከቅዱስ ሚስጥር እየተካፈልን ክርስቶስን ወደ ሕይወታችን እናስገባው ማለት ነው። ወይም ደግሞ በእኛ ይኑር ማለት ነው። ክርስቶስ እኛ በእርሱ እንኑር ማለት ነው አይደል? አዎ። እና ሰው የትኛውም እስቲ ሰንበት ትምህርት ቤቶች ውስጥ ያላችሁ አካላት ምንድነው አመራሮች ምናምን ነገር ይሄ ቪዲዮ ከደረሳችሁ ወይም አድርሷቸው። ይሄ የሰውን ፍላጎት ማሟላት ምናምን ሳይሆን በቃ ለራሳችን ለሕይወታችን ሲባል ስለሆነ ይህን አድርጉ please። በዘመናችን ይሄ ከቅዱስ ቁርባን የራቅንባቸው እነዚህ ጊዜያቶች ሁሉ ማብቃት አለባቸው። በኢትዮጵያ ውስጥ የሚገኙ ትልልቅ በኢትዮጵያ ቤተክርስቲያን ውስጥ የሚገኙ ትልልቅ ካቴድራሎች፣ ሌሎችም አድባራት ምናምን እነዚህ ሁሉ በወጣት ቆራቢያን ተሞልተው ማየት መጀመር አለብን እና ይህ ደግሞ የሁላችንም ኃላፊነት ነው አይደል? ሌላ ሰውን አንጠብቅም። ራሳችን ይህንን እንዲፈጠር እናደርገዋለን። ስለዚህ ሰንበት ትምህርት ቤቶች እስቲ ይህንን አድርጉትና የዚህ ታላቅ የሆነ ሂደት እንትን ሁኑ ምንድን ነው anyways በቃ አሻራችሁን አሳርፉ እና እንደዛ አድርጋችሁ ለማለፍ ሞክሩ። ከዚህ ውጪ ግን ምናልባት ከበረታችሁ ደግሞ ምንድነው ማህበራት በየሰፈሩ ያላችሁ ማህበራትም ስትገናኙ ምናምን የሆነ በወር አንድ ቀን ትገናኙ የለም በልቶ ጠጥቶ ምናምን ዘምሮ መለያየት ብቻ ሳይሆን መብላትስ መጠጣትስ የጌታችን የክርስቶስ ኢየሱስን ስጋ እና ደሙን ነው። በእርሱ ውስጥ የዘላለም ሕይወትንም እያገኛችሁ ስለሆነ ማለት ነው። ስለዛ እናንተም እንደዛ ለማድረግ ሞክሩ። ይቆየን።
ነፍስ አባት ቁረብ እያለች ምን አይነት ትህትና ነው? ነፍስ አባት ቁረብ እያለ ወይ ደግሞ ለነፍስ አባት የደበቅከው ኃጢአት ካለሽ ለካህኑ ያልነገርከው ለካህኑ ያልነገርሽው እንደዛ አይነት ኃጢአት ካለሽ መናገር አለብህ፣ መናገር አለብሽ። ሁሉም ሰው ከዚህ መጠጣት አለበት። ሁሉም ሰው ይህን መብላት አለበት። ይህን የዘላለም ሕይወት ማግኘት አለበት። በዚህ ውስጥ ቤዛነትና ኃይልን ጨምሮበታል፣ ቃል አስቀምጦበታል። ጽዋው ውስጥ፣ ህብስቱ ውስጥ፣ ስጋው ውስጥ። እኔ እንዴት እንደምትረዱኝ አላውቅም። ይሄን በዛ ላይ ይሄ ብቻም አይደለም። በዚህ ምድር ላይ እውነተኛ መብል እውነተኛ መጠጥ ተብሎ የተጠራው የጌታ ስጋና ደም ብቻ ነው። እስኪ በሉ ስጋዬ በሉ እስኪ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው የሚባል አለ በዚህ ምድር። እውነተኛ የሚባል ምግብ፣ እውነተኛ የሚባል መጠጥ አለ እዚህ ምድር ውስጥ። የማትሞቱበት ምግብ፣ ህይወት የምታገኙበት ምግብ፣ የማትታመሙበት ምግብ፣ የማትራቡበት ምግብ፣ ረሃብን የሚያስወግድ ምግብ፣ ጥምን የሚያስወግድ ለዘላለም እንደዛ አይነት መጠጥ በዚህ ምድር ታውቃላችሁ ወይ? ህይወት የሚሰጥ ጥበብ የሚሰጥ የሚያነፍስ ነው እንጂ የሚያሰንፍ የሚያሳብድ መጠጥ ነው እንጂ እዚህ ዓለም ላይ ያለው ሕይወት የሚሰጥ፣ ጥበብ የሚገልጥ፣ እውቀት የሚገልጥ እዚህ ዓለም ላይ ታውቃላችሁ? እንደዚህ አይነት መጠጥ ታውቃላችሁ? ይሄ የጌታ ስጋና ደም ጥበብን የሚገልጥ ነው፣ እውቀትን የሚገልጥ ነው። ልቡናን አይምሮን ብሩህ የሚያደርግ ነው። ወደ ሰማይ የሚወስድ ነው። ከመላእክት ጋር አንድ የሚያደርግ ነው። አካልን ከክርስቶስ አካል ጋር የሚቀጥል ነው። ጭንቅላትህ የክርስቶስ ጭንቅላት እንዲሆን የሚያደርግ ነው። ወይም ራሱ ክርስቶስ እንዲሆን የሚያደርግ ነው ስጋና ደም ማለት። ብዙ ሰው ይበጠብጣል፣ መድኃኒት ይበጠብጣል። በጣም ብዙ ሰው የሚያምን አለ። ለልጆች እንደዚህ ቢደረግላቸው፣ እንደዚህ አይነት ነገር ቢደረግላቸው ትምህርት የሚገልጥ እያለ ስር የሚምስ፣ ቅጠል የሚበጥስ በጣም ብዙ ሰው ነው። ትምህርት እንዲገለጥልኝ ብሎ ስለ ትምህርት ሌላ ተራ ነገር፣ ምድራዊ ነገር ከአጋንንት ጋር ከርኩሳን መናፍስት ጋር የሚመላለስ የሚወዳጅ ሰው ብዙ ነው። ጥበብ ፍለጋ ብሎ፣ እውቀት ፍለጋ ብሎ። ግን እዚህ አለ፣ ያ እዚህ አለ። ትምህርት ይገልጣል ያ።
ከኃጢአት ነፃ ለመሆን ያለ ቅዱስ ቁርባን አይቻልም። የሚቻል ነገር አይደለም። ሲጀመር ከኃጢአት መንጻት በራሳችን ችሎታ የምንገባበት ህይወት አይደለም። ለዚህም ነው ጌታ ምን ብሏል? በዮሐንስ ወንጌል ምዕራፍ 13 ላይ ስትመለከቱት፣ በተለይ ቁጥር 8 ስትመለከቱት ማለት ነው፣ እግራቸውን ሊያጠብ በቀረበ ጊዜ እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም። እግዚአብሔር ካላነጻህ ከኃጢአት ነፃ መሆን አትችልም። ማመን ያለብን ትልቁ ነገር እሱ ነው። እግዚአብሔር ካላጠራን መንጻት አንችልም። እግዚአብሔር ደግሞ የሚያጠራን በሁለት ነገር ነው። አንደኛው በንስሐ ነው። ንስሐ ስንገባ ነው። ንስሐ መግባት እኮ እጠበኝ ቆሽሻለሁ ማለት ነው። ሕፃን ልጅ እናቱ ካላጠበችው ራሱ ማጠብ ይችላል እንዴ? እኛ እኮ በእግዚአብሔር ፊት እንደ ሕፃናት ነን። እግዚአብሔር ካላጠበን ራሳችንን አጥበን ማጥራት የማንችል ሰዎች መሆናችንን ማመን ነው። ንስሐ መግባት ማለት ልክ እንደዚያ ነው። እጠቢኝ ብሎ ወደ እናቱ እንደሚቀርብ ሕፃን መሆን ማለት ነው። ወይም ልታጥበው ወደ ውሃ ይዛው እንደምትሄድ ሕፃናት ሆነናል ማለት ነው። ሁለተኛው መቁረብ ነው፣ ከኃጢአት ንጹሐን የሚያደርገን። ይህንን ደግሞ በዮሐንስ ወንጌል ምዕራፍ በዮሐንስ መልእክት ላይ ምዕራፍ 1 ላይ ስትመለከቱት፣ አንደኛይቱ ዮሐንስ መልእክት ምዕራፍ 1 ላይ ስትመለከቱት ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ፣ የጌታችን ኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያጠራናል ነው። ከኃጢአት ሁሉ ያጠራል። ክርስቶስ በዚህ መልኩ ካላጠራን በስተቀር ማንም ራሱን ንጹሕ ማድረግ ይችላል ብላችሁ እንዳታስቡት። ማንም ንጹሕ ይችላል ብላችሁ እንዳታስቡት። ሌላው በልኩ ለቅዱስ ቁርባን በሚገባ መጠን መዘጋጀት አንችልም። ሁላችን መቼም አንዘጋጅ። 80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። በቸርነቱ ነው የምንቀበለው። ልብ በሉ፣ በቸርነቱ ነው። ይህንን ደግሞ በምን ታረጋግጡታላችሁ? ጌታ ሐዋርያትን ሲያጥባቸው ምናቸውን ያጠባቸው? እግራቸውን ብቻ አይደል ያጠባቸው። እግራቸውን አጥቦ ግን ምን ብሏቸዋል? እግሩን የታጠበ ሰው ሁለንተናውን ሊታጠብ አያስፈልገውም፣ እግሩን ከታጠበ ይበቃዋል ነው ያላቸው። ይሄ ማለት ምን ማለት ነው? በሚችለው ንስሐ መግባት የቻለ ሰው የማይችለውን ደግሞ እግዚአብሔር ያጠራዋል ማለት ነው። የማይችለውን እግዚአብሔር ያጠራዋል። በጥቂቱ እናንተ ታጠቡ፣ እግዚአብሔር ግን ሁለንተናችሁን ንጹሐን ያደርገዋል። እናንተ ንስሐ የገባችሁት በገቢር ባደረጋችሁት ኃጢአት ነው አይደል? በሐልዮ ያደረጋችሁት ደግሞ ንስሐ ያልገባችሁበት ኃጢአት አለ። ያንን ጨምሮ እግዚአብሔር ይቅር ይላችኋል ማለት እኮ ነው።
አስቡት። አሁን ላይ ወጣት ሆኖ ከቅዱስ ምስጢር የሚሳተፍ ሰው ካለ የሚወልደውን ልጅ አስባችሁታል? ገና እኔ አሁን ላይ ቅዱስ ቁርባን የሚቀበል ወጣት ካለ ስለሚወልደው ልጅ ሲያስብ በቅዱስ አድርጎ እንደሚያሳድገው ነው ሊያስብ የሚችለው። ይሳካለትም አይሳካለትም ጌታ እንግዲህ በረዳው ልክ ነው የሚሆነው፣ የጌታ ፍቃድ የሚሆነው። ግን የሚያስበው ግን አሁን ላይ የሚቆርብ አንድ ወጣት ስለ ልጁ የሚያስብ ከሆነ የሚያስበው እንደው ልጅ ወልጄ ከዛ በኋላ ፓይለት ሆኖ ዶክተር ሆኖ ምናምን ብቻ አይደለም የሚቆርበው። ያው የምትቆርቡ ሰዎች ያው ታውቁታላችሁ። ያው መቼስ ልጄን ቅዱስ የሆነ ልጅም ይመጣል ብላችሁ ነው የምታስቡት አይደል? አዎ በቃ ልጃችሁ ዶክተርም ይሁን ፓይለትም ይሁን ምንም ይሁን ግን ቅዱስ ይሆናል። ስለዚህ ቅዱሳን የሆኑ ልጆች እንዲመጡ ማሰብ እንጀምራለን። አይተዋል። ያኔ በዛ ውስጥ በጣም የተባረከ ትውልድ ይመጣል። ስለዛ ቤተክርስቲያናችን በደንብ እያበበች ትሄዳለች። ቤተክርስቲያናችን የምታበበው በቅዱስ ቁርባን ውስጥ ብቻ ነው። ትምህርት ስለተሰጠ ምናምን ብቻ ነው አይደለም። ትምህርቱ ፍሬያማ ሆኖ ሰዎች ሁሉ ወደ ቅዱስ ቁርባን መጉረፍ ሲጀምሩ ቤተክርስቲያን ያኔ በደንብ ታብባለች። ግን ቅዳሴ ተወጥቶ መስዋዕቱ ቀርቦ ቅዱስ ቁርባኑ የጌታችን የኢየሱስ ክርስቶስ ስጋና ደም ቀርቦ የሚበላው አጥቶ
ወጣት በተለይ ማለት ነው። አቶ ዝም ብሎ ለህፃናትና ለአዛውንት ብቻ ተሰጥቶ ሲመለስ በጣም እሱ ያሳዝናል ክርስቶስ። እና እንደዛ ሆኖ ቤተክርስቲያን አታድግም በተአምር መቼም። ስለዛ የምንቀይረው የቱን ይሆናል ማለት ነው? እያንዳንዳቸው በህይወታችን ውስጥ፣ በዙሪያችን ባሉት ውስጥ፣ በየሚዲያው በየምኑ ቅዱስ ቁርባን ላይ ያለን ምልከታ። ከዛን ሁላችንም ቆራቢ ስንሆን ቤተክርስቲያኖች፣ አብያተ ክርስቲያናት ሁሉ በቆራቢዎች መሞላት ሲጀምሩ የሚቆርብ ሰው ክፋት አያስብም። ክፋት እንኳን ወደ ጭንቅላቱ ቢመጣ ቶሎ መንፈስ ቅዱስ ስለሚወቅሰው ቶሎ ብሎ ከክፋቱ ይመለሳል። ስለዛ ከክፋት የራቀ በጣም ውብ የሆነ ስታዩት ራሱ የሚያሳሳ አይነት ትውልድ ደግሞ መምጣት ይጀምራል። አሁን እኛ በቃ ዝም ብለን እንደዚሁ እንዲህ እንዲህ እያልን አይደለም፣ የተወሰነ የምንፍጨረጨርም ከመፍጨርጨር እየዘለለ ላይኖረን ይችላል። ግን ቀስ በቀስ ግን በደንብ እንትንልና በደንብ እኛ እየተሰራ እንሄድና ይሄ ከመጣንበት ሁኔታ አንጻር ምናምንም እኛ አሁን ድካም ውስጥ ምናምን ነን። ብዙ ጊዜ የመውደቅ ነው የሚታይብን። እንፍጨርጨር የምንል ሰዎችም ያው የመጣንበት የህይወት ጉዟችን ዝም ብሎ ዝገት ስለነበረ እንደዛ ማለት ነው። ግን ቀጣዩ የሚመጣው የእኛ ልጆቻችን ግን ሲመጡ ግን ገና ከጅምሩም ጥርት ያለ ነገር እየያዙ ስለሚሄዱ በጌታ እና እኔ የቀጣዩን ትውልድ ጌታ በጣም እንዲያሳየን ነው ምኞቴ እና በጣም ብሩህ አድርጉት ማለት ነው። እንደዛ እንዲሆን ግን እርስ በእርስ በጣም መዋደድና መፋቀር አለብን። እንደዚህ በተንኮል አለመሞላት፣ በትዕቢት አለመሞላት፣ ትሁት ሆኖ ፍጹም በሆነ በወንድማማዊ ፍቅር እርስ በእርስ እየተሳሰበ በቃ ያንን እያሰበ በደንብ መስራት ነው። በዚህ ውስጥ ደግሞ ክርስቶስ ካልረዳን መቼም አይረዳንም ማለት ነው። በቃ የምርም ክርስቶስ የለም ያስብላል። እንዲህ ለማድረግ with good intention ከተነሳን፣ የሆነ ነገር ልናደርግ ስንል የሆነ ill intention እንዳንሆን እንጂ በእንደዚህ አይነት intention ብንነሳ እግዚአብሔርን ወደነው አፍቅረነው ኧረ ብንል ኧረ በስመ አብ፣ በእምነት ብቻ መነሳት በቃ እግዚአብሔር ይሰራዋል፣ እርግጠኛ ሆነን። እኛ ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክም እግዚአብሔርም ያከናውንልናል እንዳለ እንደዛና ያከናውናል። ግልጽ ነው። እና ጌታ ቃል ገብቶልናል። ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በእናንተ መካከል እገኛለሁ ብሏል። እና በስሙ ሆነን ተሰባስበን እንደዚህ የምንሰራቸው ስራዎች ቢኖሩ ጌታ በመካከላችን ተገኝቶ ይባርከዋል፣ ይቀድሰዋል። እርሱ ነው የሚሰራው፣ እኛ አይደለም by the way የምንሰራው። እና እኛ ከኛ የሚጠበቀው ጌታ የሚሰራብን ምቹ ዕቃ እንዶ ለመሆን እንድንጠር ነው። በቃ ቢያንስ በቃ ምቹ እንሁንለት፣ እንፍቀድለት፣ እንፍቀድለት። መንፈስ ቅዱስ ምቹ ያደርገናል። እኛ እንፍቀድለት እንጂ ከዛን cooperate እናደርግ እንጂ አብረን በቃ ጌታ ስራውን ይሰራል፣ ሁሌም ይሰራል። እና እንደዛ እናደርግ፣ ኃላፊነታችንን እንወጣ ትላለህ።
ወጣት መቁረብ አለበት። መሰልጠን ማለት እንደሱ ነው። ያ ስጋው ደግሞ ምን ያደርጋችኋል መሰላችሁ? ሰውነታችሁን ያጸነዋል። ወጣትነታችሁ ይባረካል። እድሜያችሁ ይባረካል። ትምህርታችሁ ይባረካል። እውቀት ይገለጥላችኋል። ጥበብ ይገለጥላችኋል። የምትሰሩት ይባረካል። ይሄ ክፉ እኩያን መናፍስት፣ ርኩሳን መናፍስት የሚባሉት ከእናንተ ይርቃሉ። ይሄ የሚከለክልህ ነገር፣ ስራ እንዳትሰራ የሚያደርግህ ነገር፣ በሰዎች እንዳትወደድ ተቀባይነት እንዳታገኝ የሚያደርግህ ነገር እሱ ይርቅ። ይሄ ድብርት የሚባል፣ ይሄ tension የሚባል፣ ጭንቀት የሚባል፣ stress የሚባል ሸክሞች፣ እነዚህ ነገሮች በሙሉ ካንተ ይርቃሉ። ስጋው ደግሞ መድኃኒት ነው። ከጸበል በላይ ስጋው ደግሞ መድኃኒት ነው። እኔ ሁሌ የማዝነው በዚህ ኦርቶዶክሳውያን ጸበል መጠመቃችን መልካም ነው። ከዚህ ተነስቶ በብዙ ኪሎ ሜትሮች አቋርጦ ሻንጣ ተሸክሞ ጸበል ለመጠበቅ የኢትዮጵያ ሀገር ዳር ድረስ ይሄዳል። መልካም ነው። እዚህ አጠገቡ ያለው ቤተክርስቲያን ገብቶ ግን ስጋው ደግሞ አይቀበልም። እማዝነው በዚህ ነው።
ቅዱስ ቁርባን ለምትቀበሉና ለተዘጋጃችሁ ክርስቲያኖች ቅዱስ ቁርባን ከመቀበል በፊት የሚጸለይ ጸሎት። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ እርኩሰት ከሆነች ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለም። እኔ አሳዝኛለሁና በፊትህም ክፉ ሥራ ሰርቻለሁና፣ በአርአያና በአምሳሌ የፈጠርከው ሥጋዬንና ነፍሴን ትእዛዝህን በማፍረስ አሳድፌአለሁና፣ ሥራም ምንም ምን የለኝምና። ነገር ግን ስለ መፍጠርህና እኔን ለማዳን ሰው ስለመሆንህ፣ ስለ ክቡር መስቀልህም ማሕያዊት ስለምትሆን ስለ ሞትህ፣ በሦስተኛው ቀን ስለ መነሳትህም ጌታዬ ሆይ ከበደልና ከመርገም ሁሉ ከኃጢአትና ከርኩሰትም ሁሉ ታነጻኝ ዘንድ እለምንሃለሁ፣ እማልድሃለሁ። የቅድስናህንም ምስጢር በተቀበልኩ ጊዜ ለወቀሳ ለመፈራረጃ አይሁንብኝ፣ ማረኝ ይቅርም በለኝ እንጂ። የዓለም ሕይወት ሆይ በእርሱ የኃጢአቴን ስርየት የነፍሴንም ሕይወት ስጠኝ እንጂ። በሁለት ወገን ድንግል በምትሆን በወለደች በእመቤታችን በቅድስት ማርያም፣ በመጥምቁ በዮሐንስ አማላጅነት፣ ክቡራን በሚሆኑ በመላእክትም በሰማዕታትና ለበጎ ነገር በሚጋደሉ በጻድቃንም ሁሉ ጸሎት እስከ ዘላለሙ ድረስ አሜን።
ከቁርባን በኋላ የሚጸለይ ጸሎት። የማይነገር ቅዱስ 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 ሶስት የምትሆን ይህን ሥጋና ደም ሕይወት ሊሆነኝ ሳይፈረድብኝ ይቀበል ዘንድ ስጠኝ። በጌትነትህ እንድገለጽ ደስ የሚያሰኝህን ፍሬ እሰራ ዘንድ ስጠኝ። የአንተንም ፍቃድ እየሰራው እኖርልህ ዘንድ ስጠኝ። በማመን አባት ብዬ እጠራሃለሁ፣ መንግሥትንም እጠራለሁ። አቤቱ ስምህ በእኛ ላይ ይመስገን፣ ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባሃል ለዘላለሙ አሜን።
የቆረበ ሰው ካልቆረበ ሰው ጋር ሰላምታ መለዋወጥ ይችላል ወይስ አይችልም? ምን አይቻልም። መልካም። የቆረበ ሰው ያልቆረበን ሰው ካልቆረበ ሰው ጋር መብላት ይችላል አይችልም? አይችልም። እሺ፣ ሶስተኛ የቆረበ ሰው ማስተረፍ ይችላል አይችልም? አይችልም። አራተኛ የቆረበ ሰው ብቻውን መሄድ ይችላል አይችልም? ሕዝብ እውቀት ከማጣት የተነሳ ጠፍቷል። ስለ ቁርባን እንማር፣ ግድ የላችሁም። አንዳንዴ የማለዳ ትምህርቶች መሆን አለባቸው። በተለይ እሁድ እሁድ ቅዳሴ ምንድን ነው? ቁርባን ምንድን ነው? ይህ ኦርቶዶክሳዊ ቤተሰብ፣ ጋብቻ፣ እነዚህ ነገሮች ከወንጌሉ ባሻገር ቢሰጡ ጥሩ ነው ብዬ አምናለሁ። እውነት ለመናገር የውላችሁ የቆረበ ሰው ካልቆረበ ሰው ጋር ሰላምታ መለዋወጥ ይችላል አይችልም ያላችሁ ሰዎች ይችላል ነው መልሱ። በተቀደሰ ሰላምታ ተለዋወጡ ይላል ቅዱስ ጳውሎስ። ካህናቱ ቀድሰው የጌታን ሥጋና ደም ተቀብለው ከወጡ በኋላ ከሰው ጋር ሰላምታ ሲለዋወጡ አይታችሁ አታውቁም? ትከሻ ለትከሻ ሲሰሳሙ አይታችሁ አታውቁም? ካወቃችሁ ታዲያ እነሱ የሚበሉት ሌላ ሥጋ ነው፣ እኛ የምንቀበለው ሥጋና ደም ሌላ ነው እንዴ? አንድ የክርስቶስ ሥጋና ደም አደለ? እንዲያውም ላልቆረበው ሰው ሰላም ስለውን የቆርቤ ለሱ የተቀደሰ ነው፣ የተቀደሰ ነው። ሁለተኛ የቆረበ ሰው ካልቆረበ ሰው ጋር ባጭሩ መብላት ይችላል። በረከቱ ነው ላልቆረበው ሰው፣ ነገ ለዛ ያበቃዋልና። ሶስተኛ የቆረበ ሰው ማስተረፍ የለበትም፣ ይችላል። ለምን? ስርዓታችን ምንድን ነው የሚለው? በሊ ወሰቲ ዘእንበለ ዐቅል፣ ያለ ልክ መብላትና መጠጣት የለበትም ተብሎ ስርዓቱ ላይ ተጽፏል። እኛ ደግሞ ማስተረፍ የለብህም ካልነው ምን እያደረግነው ነው? እያጨናነቅነው ነው አደለ? ከተጨናነቀ ደግሞ ምን ሊሆን ነው? ሊወጣ ነው ማለት ነው። አያችሁ፣ መጀመሪያ በመጠኑ እንዳያስተርፍ አድርጎ መመገብ አንድ ነገር ነው። ካስተረፈ ግን ማስተረፍ ይችላል። ማስተረፍ የለብህም ከተባለ ያለ ልክ ሊበላ ነው። ያ ከሆነ ደግሞ ሌላ ችግር ሊመጣ ነው፣ ስርዓቱንም ሊጋፋ ነው ማለት ነው። ሌላው የቆረበ ሰው ብቻውን አይሄድም። ለምን ሲባል ሰይጣን ያገኘዋል። ጉድ እኮ ነው። ስለዚህ ያልቆረበው የቆረበውን ይጠብቀዋል ማለት ነው። ያልቆረበው ምኑን ይጠብቀዋል? የቆረበውን ይጠብቀዋል። እኔ በገጠር አስታውሳለሁ። የቆረበ ሰው ሰው እንኳን ካጣ ብረት ማዳመጫ ታውቃላችሁ? የጥጥ ማዳመጫ ብረት ከትራስ ላይ የሚያደርጉ ሰዎች አሉ። የብረት ከዘራ ተሸክሞ የሚሄድ ሰው አውቃለሁ። እዚህ ከተማ ላይ ደግሞ መጽሐፍ ቅዱስ ሚንተራስ ሰው አለ። ይሄ ነውር ነው በእውነት። አባቶቻችን አላሉም። ካሉ እንኳን ለምን መሰላችሁ? የቆረበ ሰው ብቻውን መሄድ የለበትም ብለው ከተናገሩ ሰይጣን ያገኘዋል ብለው አይደለም። ሰይጣን ያገኘዋል ብለው አይደለም። የቆረበ ሰው ምንድን ነው? ንጉሥ ነው። ማንን ተቀብለዋል? አያችሁ፣ ንጉሱን ተቀብሏል። ሙሽራ ነው። ሙሽራ ደግሞ ምን ያስፈልገዋል? አጀብ ያስፈልገዋል። አያችሁ፣ ከባቢ ያስፈልገዋል። መታጀብ አለበት። ሰይጣን ያገኘዋል በሚል ሰበብ አይደለም። ስለ ክብረ ቁርባን።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን የዛሬ መረጃዎቻችን ይህን ይመስላሉ። መረጃ ጉልበት እንዲኖረው like ና share በማድረግ ትብብር አጋርነታችን ማሳየታችሁ እንዳይዘነጋ።